ደማቅም አደረገው። ማዲም ውዳሴውን ተቀብሎ ያቺን ጋዜጣ እስከ ህልፈተ ሕይወቱ ድረስ አብራው ኖራለች። ሰርጸ ፍሬ ስብሐት ከ1991 እስከ 2015 ድረስ ለ24 ዓመታት ጆሮውንም ልቡንም ከፍቶ አዳምጦታል።
ይቅርታ፣ ብዙ መናገር አልችልም። ይሄ ድንገተኛ አጋጣሚ ማዲንጎ በተለይ በዚህ በዘመቻው ወቅት በጣም ነበር ከኔ ጋር የተቀራረበው። እኔ ለማደርገው ነገር፣ ለነበረው ነገር በጣም ትልቅ credit የነበረው፣ እየደወለ አይዞህ አንተ ሀገርን ትወዳለህ፣ ወታደር ልጅ ነህ። እሱም በወታደር በ military ውስጥ ያደገ ልጅ ስለሆነ ለዛ ትልቅ credit ይሰጥ ነበርና በጣም ተቀራርበን ነበር። ይሄ ሞቱን ስሰማ ደግሞ እጅግ በቃ የታምራት ደስታ እንኳን አልወጣልንም። ብዙዎቻችን እዛ ሀገር ነበርኩ እና ማዲንጎ ደግሞ በዚህ አይነት ሁኔታ ሲያልፍ እዛ ያለነው ስደት ላይ ያላችሁ ታውቃላችሁ፣ ብድግ ተብሎ የሚመጣበት አይደለም። ብዙ ሰው መምጣት ይፈልጋል፣ ግን እንደው ስጋ ምንም ብድግ ብሎ ያሬድ ሲመጣ እዛ አቀባበል አደረግንለት አሜሪካ በነ ታማኝ በሁሉም። መጨረሻ ላይ ቀን አልቻልኩም። እሱ ብቻውን ሲሄድ እንዲህ እንደለበስኩ ነው የመጣሁት። መኪናዬን አቁሜ ትኬት የገዛ ነው 9 ሰዓት ከ41 ላይ ነው የሚነሳው። 4 ላይ 10 ላይ ነበር የሚነሳው flight ኡ። በቃ ወንድሜ ቢሆን ከስጋ የተወለደ አብሮኝ የተወለደ ቢሆን አልቀርም። ወንድሜ እንደሞተ ነው የምቆጥረው። እሱ ስጋ ስለሆነ አይደል ተነስቶ ሄደው ብዬ በቃ ለጓደኛዬ መኪናዬን ቁልፍ እዛው ፓርክ ባረኩበት ሰጥቼ ትኬት ከጓደኞቼ ጋር ተነጋግሬ፣ በጣም ቅን የሆኑ ጓደኞች አሉ። ብዙ ሰው ነው የደነገጠው። ለእኔ ግን የሚወጣልኝ ከሆነ በዚህ ልሰናበቱ፣ at least ስትቀብር የሚወጣ ነገር አለ። በዛ ላይ ነው ወንድም ብቻውን ሲመጣ በጣም ልቤ ተነካ። ማናችንም ሁሉም ሰው እዛ መምጣት ፈልጓል። ግን አሜሪካ ሀገር ሁሉም ስራ አለው፣ ምን አለው። At least እኔ በቃ ለራሴ የወሰንኩት ውሳኔ በጣም ማዲንጎን የሚመልሰውን ባይሆን በጣም ደስ ለራሴ ለጭንቅላቴ ደስ ብሎኛል። እግዚአብሔር ይህን ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናውቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም። በጣም ውስጤ ነው ያለው እና እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን በጣም እመኛለሁ። ይህንን ሀገሩን ለሚወድ ሕዝብ ደግሞ ለሀገሩ የቆመ እንደዛ አይነት ክብር ለሰጣችሁ በሙሉ እግዚአብሔር በእውነት እግዚአብሔር ይስጥልን። በጣም እናመሰግናለን። በቃ ይሄ ማለት ነው።
መድረኩ እጋብዛለሁ። ማዲ ግንባርና ማሰልጠኛ በነበረበት ጊዜ አብረውን ነበሩ።
አርቲስት ማዲንጎ አፈወርቅ በወጣትነት እድሜው የተለያዩ ስርዓቶችንም በየዘመናቸው ሀገራቸው ኢትዮጵያን ያገለገሉ ወታደሮችንም የማየት እድል አግኝቷል። ከልጅነት የውትድርና ካምፕ እድገቱ ብንነሳ ያኔ ጊዜው የደርግ ዘመነ መንግስት ነበር። ማዲንጎ ያኔም ኢትዮጵያን የሚጠብቁ ወታደሮችን ሀገር ወዳድነት አይቷል። በኢህአዴግ ዘመንም ሀገሩን ሲጠብቅ ለነበረ ወታደር በየጦር ቀጠናው እየተሰማራ አንበሳው አገሳ እያለ አነቃቅቷል። አሁንም ባለንበት ጊዜም ግንባር ድረስ ዘልቆ በሙያው ሲያገለግል ስናይ ጉዳዩ ማዲንጎ አፈወርቅ ከመጣና ከሄደ ስርዓት ጋር ሳይሆን ሀገሩን በሕይወት መስዋዕትነት ከሚጠብቅ ወታደር ጋር ለመሆኑ ማሳያ ነው። ኢትዮጵያን መውደድ ከሆነ ከፈጣሪ በታች ጠባቂ ወታደሮችን ማክበርና መውደድ እንደሆነ ከልጅነት አእምሮው ጀምሮ ቀድሞ የገባው ከያኒ ነበር። በቅርቡ ቅድሚያ ለእናት ሀገር ኢትዮጵያ በሚል ከሙያ አጋሮቹ ጋር በማሰልጠኛ ምልምሎችን፣ በግንባር ሀገሩ እንዳትፈርስ በጀግንነት እየተዋደቀ ካለ ሰራዊት ፊት ቀርቦ በተስረቅራቂና አስገምጋሚ ድምፁ ሰራዊቱን አነቃቅቷል፣ አበረታቷል፣ አጀግኗል። ኢትዮጵያን ሲወዱ መስመሩ ተደራጅቶ ለክብሯ የሚዋደቁ
የአበባ ጉንጉን የሚያስቀምጡልን በኢፌዴሪ የጠቅላይ ሚኒስትር ቢሮ፣ በኢፌዴሪ የጠቅላይ ሚኒስትር ጽሕፈት ቤት ክቡር ዶክተር አብይ አህመድ እንዲህ ብለው ነበር የማዲንጎን ህልፈተ ሕይወት በሰሙ ጊዜ። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሐዘን ከባድ ነው። ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረበት ጊዜ ህመሙን እየቻለ በግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ። ዳንኤል ክብረትን በአክብሮት እጋብዛለሁ። እናመሰግናለን። በመቀጠል የአበባ ጉንጉን የሚያስ እናመሰግናለን።
ባለህበት ይህን አክብሮትህን ተቀበል። ከያኒ ማዲንጎ አያሻውም እንባ፣ በምሶ ቅበሩት ሸኙት በጭብጨባ። አመሰግናለሁ። እንዲሁ እንዳላችሁ በስተቀኝ ያለውን ቦታ ክፈቱልን። የተሽከርካሪው ወደዚህ እንዲቀርብ እጠይቃለሁ። እንዲሁ የክብር ዘቡን አስቀድሙልን። የክብር ዘቡን አስቀድሙልን።
ሳብ እያደረጋችሁ አባ አባ።
ከማርሽ ባንዱ በመቀጠል ቤተሰቦችን እንድታስቀድሙልን። ከማርሽ ባንዱ በመቀጠል ቤተሰቦችን፣ ከዚያም ደግሞ ከፍተኛ የስራ ኃላፊዎች እዚህ እንዲጋበዙ ከእነሱ ቀጥሎ ከቤተሰብ ቀጥሎ አሁን ቤተሰቦችን አዘጋጁልን እባካችሁ። ቤተሰቦችን።
ትንሽ ራቅ ብትሉ እኮ ለእናንተም አሪፍ ነው አባቴ።
ወደ ፊት ለፊት።
እንዴት ልምራው? በ speed በ speed።
በጣም sorry። እዚች ጋር
ውሸት እንዲሆንልህ ተመኝቼ ነበር እኮ ማድዬ፣ ውሸት አድርገው ብዬ ነበር እኮ ማድዬ። እኔ አላምንም ማድዬ፣ እኔ አላምንም።
በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ በማለት ታላቁ ገጣሚ ዮሐንስ አድማሱ ከተቀኘላቸው ተወርዋሪ ኮከቦች መካከል ድምፃዊ ማዲንጎ አፈወርቅ አንዱ ነው ብንል ማጋነን አይሆንም። ይህ ተወርዋሪ ኮከብ ሚያዝያ 10 ቀን 1970 ዓ.ም ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ በጎንደር ክፍለ ሀገር አዘዞ ከተማ ተወለደ። ብዙም አልቆየም። ወላጆቹ ወደ ትውልድ ስፍራቸው ደብረ ታቦር ከተማ ለመኖር ወስነው በመምጣታቸው የመጀመሪያ ደረጃ ትምህርቱን በደብረ ታቦር ከተማ መከታተል ችሏል። ማዲንጎ አፈወርቅ በሙዚቃ ፈርጥነቱ ለማብራት ማይክ የጨበጠው ገና በ9 ዓመቱ እዚያው ደብረ ታቦር በቀበሌ ኪነት ውስጥ ነበር። ይህን ለግላጋ ድምፀ መረዋ ታዳጊ የተመለከቱ የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ወደ ባህር ዳር ይዘውት በመምጣት ዛሬ የተጎናጸፈውን የዝና ጉዞ አሃዱ ብሎ እንዲጀምር መነሻ ሆኑት። ባህር ዳር የጀመረውን የሙያ ጉዞ ይበልጥ ለማጎልበት ወደ አዲስ አበባ በመምጣት እርጎዬዎች ጋር ኋላም ላፎንቴኖች ጋር ቆይቶም በራሱ እንዲሁም የተለያዩ ስመጥር የምሽት ክበቦች ውስጥ ሰርቷል። ማዲንጎ አፈወርቅ የፊሸር ባንድ ኮሌክሽን የተሰኘውን የመጀመሪያ አልበም በ1989 ዓ.ም ከሁለት ጓደኞቹ ጋር ያሳተመ ሲሆን በሰፊው ሕዝብ ጋር ያስተዋወቁትን ስያሜ አጣሁላት የተሰኘውን አልበም በ1991 ዓ.ም አውጥቶ የአልበሙ መጠሪያ የሆነውን ስያሜ አጣሁላትን ጨምሮ አማን ነው ወይ ጎራው የተሰኘ ስራው የበርካታ አድናቂዎችን ልብ አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን አልበም በ1997 ዓ.ም ለሕዝብ ሲያቀርብ ትንሽ ሽልብ ሲሉ እልፍ ከተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የቋጠረበትን ትዝታ፣ እንዲሁም ማህሌት፣ ይደነቅ የሚያቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራው ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የሚወደድ የሚል ስንኝ ያለውን ስወድላት የተሰኘውን አልበም በ2007 ዓ.ም ለሕዝብ ሲያቀርብ ምነው ዳኛ፣ ጎዳናው፣ ውሰጃት፣ ጎንደር በሚሉ ስራዎቹ የሁላችንን ቀልብ በድምፀ መረዋነቱ ማንበርከክ ችሏል። በተለይ ምነው ዳኛ የተሰኘው ስራው በኦዲዮ ብቻ ዩቲዩብ 20 ሚሊዮን የሚጠጋ ሕዝብ አዳምጦታል። ከእነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከእነዚህ ስራዎች ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓሉ ድምቀት ከነበሩ ስራዎች በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘው የፊልም ማጀቢያ፣ ብርቱካኔ የተሰኘው የትዝታ collection እንዲሁም መላ የተሰኘው ስራው መጥቀስ ይቻላል። ማዲንጎ ከምንም በላይ ለእናት ሀገሩ ቅድሚያ በመስጠት ሀገር ችግር ሲገጥማት የሀገር ሕልውናን ለማስጠበቅ ከሙያ አጋሮቹ ጋር በመሆን በጦር ግንባር ድረስ በመሄድ መከላከያ ሰራዊታችንን በማነቃቃት የጀብዱ ስራ ከመስራቱ በተጨማሪ የበርካታ የሀገር ወኔ ያላቸውንና ማህበራዊ ፋይዳቸው የጎሉ ስራዎችን ከሙያ ጓደኞቹ ጋር በመሆን ለሀገሩ አበርክቷል። ለሀገር ላበረከተው ከፍተኛ አስተዋጽኦም ከጠቅላይ ሚኒስትር ከክቡር ዶክተር አብይ አህመድ እና ከክቡር አቶ ኃይለማርያም ደሳለኝ የምስጋና ኒሻን ከመጎናጸፉ በተጨማሪ ከልዩ ልዩ ድርጅቶች ሽልማቶች ተበርክተውለታል። ማዲንጎ ለእህቶቹ ለትዕግስት አፈወርቅና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈር ቀዳጅ በመሆን በሙዚቃ ስራ እንዲገፉ ምክንያት ከመሆኑም በላይ ለበርካታ ወጣት ድምፃውያን አርአያ ከመሆን በዘለለ የገንዘብና የሙያ ድጋፍ ያደርግ ነበር። ከዚህም ሌላ በሙዚቃ ሙያ ውስጥ እድሜ ልካቸውን አገልግለው በጡረታ የተረሱ የሙያ አባቶቹና እናቶቹን አስተዋሽና ደጋፊ ነበር። ማዲንጎ ከወይዘሮ ሮዛ ይግዛው በሕጋዊ ጋብቻ ያገኛት ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በሕይወት በነበረ ሰዓት እጅግ ደግ፣ ሩህሩህ፣ ተግባቢ፣ ቤተሰቡንና ጓደኞቹን ወዳድ፣ ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁለት ሁሉ ይመሰክሩለታል። ማዲንጎ የተለያዩ የበጎ ስራዎች ላይ በመሳተፍ የብዙ ሰዎች ሕይወት ላይ አዎንታዊ ተጽዕኖ ከማሳደሩ በተጨማሪ የሙዚቃ ባልደረቦቹ ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራ የሙዚቀኞች መረዳጃ ዕድር እንዲቋቋም መስራች አባል በመሆን የበኩሉን ሚና ተጫውቷል። ድምፃዊ ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም በተወለደ በ44 ዓመቱ ሕይወቱ በድንገት አልፋለች። ድምፃዊ ማዲንጎ አፈወርቅ ሕይወቱ በድንገት ከማለፉ በፊት ለ7 ዓመታት ዜማና ግጥም እንዲሁም አቀናባሪ በመምረጥ አዲስ አልበም በመስራት አጠናቅቆ ነበር። ማዲ ወንድማችን፣ በ9 ዓመት ለጋ ዕድሜህ የጨበጥካትን የሙዚቃ ማይክ ሕይወትህ ልታልፍ ጥቂት ሰዓታት እስከቀራት ድረስ ሳትለቃት ሕዝብንና ሀገርን ማገልገልህን ታሪክ ሁልጊዜም ሲያስታውሰው ይኖራል። እኛም በስራና በመረዋ ድምፅ የተማረክን ወዳጆቼ ላበረከትክልን የጥበብ ስራ እጅግ እጅግ እናመሰግናለን። ነፍስህን በአጸደ ገነት ከጻድቃኖች ጎን ያሳርፋት ዘንድ ፈጣሪያችንን እየተማጸንን ለወላጆቹ፣ ለቤተሰቡ እንዲሁም ለሙያ አጋሮቹ እና አድናቂዎቹ በሙሉ መጽናናትን እንመኛለን።
ቤተክርስቲያናችን መልእክት አማካኝነት የምስረታው ስነ ስርዓት ተከናውኖ በ1928 ዓመተ ምህረት ጠላት ሀገራችንን በወረረበት ጊዜ የግንባታው ስርዓት ተቋርጦ ነበረ። እንደገና በ33 ዓመተ ምህረት ከ5 ዓመታት ቆይታ በኋላ ወደ ሀገራቸው ሲመለሱ ከስደት ማለት ነው። የተቋረጠው ግንባታ ስርዓት በሚገባ ተከናውኖ በ36 ዓመተ ምህረት ተጠናቆ አልቆ እነሆ በአሁኑ ሰዓት ከምስረታው ጀምሮ ያለውን ዓመታት ስንቆጥር 90 ዓመታትን አስቆጥረዋል። ይህ ካቴድራል አምልኮት መፈጸሚያ ብቻ ሳይሆን የተገነባው የታነጸው ኪነ ህንፃ ለቱሪስት መስህብ ከመሆኑም ባሻገር ለሀገር
እንትን መሆን አለበት። ለምን እኮ የሚቆርጡ አይን እያየ ነው።
ማድዬን አሳልፉ ማድዬ፣ የኔ ጌታ ወንድም።
ትንሽ
የእናቴ ልጅ ምትክ የሌለ
ነበር።